Ring light ኦችን 22 ኢንች የምንጠቀም triangle machine ትመለከታላችሁ። እንደዚህ አይነት light ሲሆን ይሄኛውም 5 What's up my family፣ እንዴት ናችሁ? ኤስኬ ሞባይሎች ነን። በዛሬ ቪዲዮአችን የሱቃችሁ ውበት ያምራል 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 የሚል ብዙ comment ኦች ይደርሰናል። ሲቀጥል ደግሞ በሞባይል ጠጋኞች ፊት ደግሞ ሱቃችሁ ምን ያህል ብር ፈጀባችሁ፣ ምን ምን ይዞባችኋል፣ እንዴት ነው እንደዚህ ጽድት ልታደርጉት የቻላችሁት የሚለውም የብዙ ሰው ጥያቄ ነው። So እኛም የእናንተን ጥያቄ አክብረን በዛሬ ቪዲዮአችን የሱቃችንን እይታና ምን አይነት material ኦች እንደተጠቀምን፣ ምን ያህል ብር እንደፈጀን ሙሉ ለሙሉ በ detail እናሳያችኋለን። ኤስኬ ሞባይሎች ነን። ሳምንታችንን ጠብቀን በሰዓታችን ከች ብለናል። አብራችሁን ሁኑ። በመጀመሪያ የሱቃችን ውበት ስለሆነው ፈርኒቸራችንን እንምጣ። So እነዚህ ፈርኒቸሮች በጣም ብዙ አይነት ነገር ለዋውጠዋሉ። ለምን መሰላችሁ? ይሄ ፈርኒቸር ሳይገባ በፊት ከዚህ በፊት ሱቃችን normal ተራ ሱቅ ነበረ። ነገር ግን ይሄኛው ፈርኒቸር ከገባ በኋላ ሱቃችን በጣም በጣም ሊያምር ችሏል ማለት ነው። So እዚች ጋር የምትመለከቱት ዙሪያው አራት ማዕዘኑን furniture almost እስከ 45 ሺህ ብር ፈጅቶብናል ማለት ነው። 45 ሺህ ብር ስላችሁ ደግሞ ከዛሬ ከአንድ ዓመት በፊት ማለት ነው ማለት ነው። So 45 ሺህ ብር ላይ ለምሳሌ እዚች ጋር light ኦች ይጠቃለላሉ። የራሳቸው ቀለሙ አለ፣ everything ሙሉ ነገር መሳቢያ የራሱ አለው እንዳለ እዚህ ጋር አራት ማዕዘን የምትመለከቱትን ፈርኒቸር 45 ሺህ ብር ጨርሶብናል። በመቀጠል ደግሞ እዚች ጋር ኤስኬ ሞባይል service የምትለዋ ሎጎ እችኛዋ ራሷን የቻለች ቀመር አለቻት። ይሄኛውን professional የሆነ ቦታ ሄደን አላሰራነው። በነገራችን ላይ እኛ ኤስኬ ሞባይሎች ጋር ለየት የሚያደርገን ነገር ምንድነው? የራሳችን የሆነ creativity አለ ማለት የሚቆጣጠርህም ሰው ሳይኖር ሲቀር ውስጥህ ላይ የታየንና ያመንበትን ነገር የማድረግ ሀሳብ ውስጣችን ላይ የታየንን ነገር ስለምናደርግ ይሄኛው እንዴት መሰለ ያሰራችሁ፣ ይሄኛውን banner 450 ብር normal banner ውጭ ላይ የሚለጠፈውን banner ካሰራን በኋላ በመቀጠል እዚህ ጋር የሚገኘውን ጣውላውን ደግሞ ፈርኒቸር ቤት በመሄድ ራሱን የቻለ አራት ማዕዘን ጣውላ አስደርገን banner ኡን ከላዩ ላይ በማስቲሽ አስለጠፍነው ማለት ነው። So እሱን ከጨረሰን በኋላ ከውስጥ በኩል ያለው መብራቱ የበራው መብራት እንደዚህ አይነት light ሲሆን ይሄኛው light ደግሞ ወደ 1000 ብር ገደማ ፈጀብን። So ሁለት light ነው እዚች ጋር የተጠቀምነው። በመጀመሪያ light አንድ light እዚች ጋር ተጠቅመናል። ሁለተኛ light እዚች ጋር ተጠቅመናል ማለት ነው። So light ኡ 2000 ብር ፈጀብን። ሲቀጥል ደግሞ banner ኡ 450 ፈጀብን። ይሄኛውን ደግሞ ከስር ያለውን ጣውላ ደግሞ almost ወደ 3000 ብር መሰለኝ የፈጀብኝ። ድምሩን ለእናንተ ትችላለሁ ማለት ነው። በመቀጠል ስንመጣ እዚች ጋር M triangle machine ትመለከታላችሁ። ይሄኛውን M triangle machine ከአንድ ዓመት በፊት የገዛነው ሲሆን ይሄኛው ማሽን ከአንድ ዓመት በፊት 55 ሺህ ብር ነበር የገዛነው። ነገር ግን ዛሬ ላይ ምንም የጨመረው ነገር የለም። ዛሬ ላይ 60 ሺህ ብር ነው እየሸጠ ያለው። እኛ ከአንድ ዓመት በፊት 55 ሺህ ብር ነው የገዛነው። በመቀጠል እችኛዋ ደግሞ አጠገቡ ያለችው ማሽን curve የሆኑ ስልኮችን ማለትም smart የሆኑ ጠርዝ ጠርዛቸው እጥፍ እጥፍ ያሉ ስልኮችን የምንሰራበት ሲሆን እችኛዋን material ደግሞ በጊዜው 25 ሺህ ብር ነበር የገዛነው። በጣም ብዙ አይነት ጥቃቅን material ኦች አሉ። ነገር ግን ከነሱ በላይ ዋና ዋናዎቹን ብናሳያችሁ አሪፍ ይሆናል ብለን ስላሰብን ነው። እዚች ጋር ኤስኬ ሞባይል የሚለው ሎጎ ደግሞ በኩርንችትና በጣውላ በክር የተሰራ ሲሆን የእጅ ስራ ሲሆን አንድ ጓደኛችንን ማለትም ሰፈር ላይ የሚውል አንድ ጓደኛችንን ያሰራ ሎጎ ምን ያህል ብር የፈጀብን ይመስላችኋል? እስኪ ገምቱት እስኪ። 1500 ብር ብቻ ነው የፈጀብን። በመቀጠል እዚች ጋር ደግሞ ራሱን የቻለ ኮምፐርሳተር ራሱን የቻለ ጣውላ እዚች ጋር ሰርተናል። ይሄኛውም ጣውላ የፈጀብን 5000 ብር ሲሆን ይሄኛውን ለምን አሰራነው? የተለያዩ ቦርዶችንና fail fail ያደረጉ screen ኦች የምናስቀምጥበት ቦታ ሲሆን ይሄኛውም 5000 ብር ፈጅቶብናል። እላዩ ላይ ዝም ብለን ሶስት light ኦችን ተጠቅመናል። እነዚህ light ኦች ደግሞ ወደ 2000 ብር ገደማ ፈጅቶብናል ማለት ነው። ዋናው ግን ሱቃችንን ትልቅ እንዲመስልና ቆንጅዬ እንዲመስል ያደረገችው አንዲት ሚስጥር አለች። እሷ ምን መሰለቻችሁ? እዚች ጋር ጥግ ላይ የምትመለከቷት መስታወት፣ እችኛዋ መስታወት ከ L ኡ መካከል L ሲሆን እዚች ጋር ዙሪያው ጥግ ላይ የተቀመጠ ሲሆን ሱቃችንን ምን ያስመስለዋል? ከጥግ በኩል ለሚመለከተው ሰው ሱቃችን ሰፊ ትልቅ ያስመስለዋል ማለት ነው። So እናንተም ሱቃችሁ ላይ በተለይ ምንም ነገር ባታረጉ እንኳን ይሄኛውን መስታወት መጠቀም እንዳትረሱ። ለምን መሰላችሁ? ሱቃችሁን እብድ ያለና ያማረ አድርጎ ስለሚያሳይላችሁ ትልቅም ስለሚያስመስልላችሁ ማለት ነው። በመቀጠል እኛ የምንጠቀማቸው ምንድነው? Ring light ኦችን እንጠቀማለን፣ mic ኦችን እንጠቀማለን። Ring light ኦችን 22 ኢንች የምንጠቀም ሲሆን ከፍ ያለው ነው። ነገር ግን ለቲክቶክ እና ለዩቲዩብ ቪዲዮአችን እሱን እንጠቀማለን ማለት ነው። So ring light እና mic ኡ የፈጀብን ብር ring light ኡ 22 ኢንች ሱቅ ላይ ሲሸጥ ከ10 ሺህ እስከ 15 ሺህ ብር ይባላል። ነገር ግን እኛ እንደዛ አልገዛነውም። ማከፋፈያው ያለበት መርካቶ ተወከል ድረስ ሄደን በ6 ሺህ ብር ring light ኡን ገዝተነዋል። Mic ኡን ደግሞ በ3 ሺህ ብር ገዝተነዋል ማለት ነው። So ነገራቶችን እኛ ስንገዛና እንትን ስንል በተቻለን ያህል ከቦታው ወይ ደግሞ ከአካፋዩ መውሰድ ይመቸናል ማለት ነው። ሲቀጥል ደግሞ ከኋላ የምትመለከቱት ኤስኬ ሞባይል ሎጎ፣ ኤስኬ ሞባይል የምትለዋ የ light ቷ ሎጎ እችኛዋን ዋጋ ልነግራችሁ አልችልም። ምክንያቱም የአንድ ጓደኛችን ስጦታ ስለሆነ ማለት ነው። So በጣም ብዙ አይነት ጥቃቅን ነገራቶች አሉ። ነገር ግን ሱቃችንን ጎላ እንዲልና ከሌላው ሱቅ ለየት ብሎ እንዲያምር ያደረገው ነገር ይሄን ይመስላል ማለት ነው። So ይሄ ቪዲዮ ከጠቀማችሁና ከወደዳችሁት ይሄን page follow ማድረግ እንዳትረሱ። ሲቀጥል ደግሞ ሌላ የራሱ ሱቅ ላለው ሰው ለማንኛውም ቢዝነስ ይሆናል። ይሄኛው ለሞባይል ቤት ብቻ ሳይሆን ለሁሉም ቢዝነስ ይሆናል። ይሄኛው ቪዲዮ ለራሱ ቢዝነስ ላለው ሰው share ብታደርጉለት ይጠቀማል። ኤስኬ ሞባይሎች ነን፣ እንወዳችኋለን። በቀጣይ ቪዲዮአችን እንድንሰራላችሁ የምትፈልጉት ቪዲዮ ካለ comment ኡ ላይ አሳውቁን። የእናንተን ሀሳብ በዛ ያለ ከሆነ እናስተናግድላችኋለን። እንወዳችኋለን።